بسم الله الرحمن الرحيم። 100 حديث للحفظ ቁጥር 15። الحمد لله، الحمد لله حمدا كثيرا طيبا مباركا فيه، الحمد لله القائل: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. والصلاة والسلام على النبي القائل: من صلى علي صلاة صلى الله عليه بها عشرا. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. أيها الأحبة في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ እያልኩኝ ሁላችሁም የአላህ ስብሓነ ወተዓላ ሰላም እዝነትና ራህመት በያላችሁበት አይለያችሁ እያልኩኝ ኢንሻአላህ ዛሬ እንደተለመደው በየሳምንት ሰኞና ሐሙስ የጀመርነው 100 ሐዲስ ሊልሒፍዝ የሚለው 15ኛው ደርሰናል። ኢንሻአላህ ዛሬ ደግሞ ስለ ጁማ ነው፣ አዳብ ነው የሚያወራው። ኢንሻአላህ እስኪ ዛሬ አንድ ሐዲስ እናይና በጁማ ዙሪያ ትንሽ የተጻፉ ካነበብኳቸው እስኪ የተወሰኑትን ወደ እናንተ ላስተላልፍ ፈልጋለሁኝ። መጀመሪያ ኢንሻአላህ በግሩፓችን የምንሐፍዘው ሐዲስ እቀራላችኋለሁኝ። እሱ ምንድነው? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا قلت لصاحبك يوم الجمعة أنصت والإمام يخطب فقد لغوت، متفق عليه. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا قلت لصاحبك يوم الجمعة أنصت والإمام يخطب فقد لغوت، متفق عليه. አንዴ ሶስት አደርገዋለሁ ኢንሻአላህ። ቂራቱ ቀስ እያልኩ አነብላችኋለሁ ኢንሻአላህ። በግሩፓችን እየቀራችሁ ልቀቁ ኢንሻአላህ። ከነ ትርጉሙ ኢንሻአላህ እያነበባችሁ ልቀቁ እያልኩኝ ደግመዋለሁ ኢንሻአላህ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا قلت لصاحبك يوم الجمعة أنصت أنصت والإمام يخطب فقد لغوت، متفق عليه. ናም እና አቡ ሁረይራ ምን ይላሉ? ከአቡ ሁረይራ ረዲየላሁ አንሁ አላህ ስራ ይውደድለትና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰላትና ሰላም በሳቸው ይሁንና ምን እንዲህ ብለዋል ይላል። ኢዛ ቁልተ ባልክ ጊዜ ሊሳሒቢከ ለጓደኛ የውመል ጁምዓቲ የጁማ ቀን አንሲት ዝምበል ወልኢማሙ የኽጡብ ኢማም ኹጥባ እያደረገ ዝምበል እንዳትናገር ብትል ፈቀድ ለገውተ አንተም በእርግጥ ውድቅ ንግግር ተናግረሃል። ሙተፈቁን አለይ ቡሃሪና ሙስሊም ዘግበውታል ማለት ነው። ደግመዋለሁ እንዴ ኢዛ ቁልተ ባልክ ጊዜ ማለት ነው። ሊሳሒቢከ ማለት አጠገብም ለተቀመጠ ሰው ጓደኛም ባይሆን አጠገብህ እንኳን ቢቀመጥ የውመል ጁማ የጁማ ቀን ማለት ነው። አንሲት ዝም በል አልክ እየተናገረ ሰምተህ ወይም ከጀዋል እያወራ ወይም ሲናገር ሰምተህ እንግዲህ ዝም በል ብትለው ወልኢማሙ የኽጡብ ኢማሙ ኹጥባ ሚንበር ላይ ወጡ ኹጥባ እያደረገ ከሆነ ፈቀድ ለገውተ አንተ ራስህ ውድቅ የሆነ ንግግር ተናግረሃል፣ የጁማ አጅር ታጣለህ ማለት ነው። እንደውም ወፊ ሪዋያ በሌላ ሪዋያ ደግሞ ወመን ለጋ ፈላ ጁማተ ለሁ ይላሉ ማለት ነው። የተናገረ ሰው ጁማ የለውም ይላሉ ማለት ነው። እና ዑለማዎች የጁማ አጅር አያገኝም ይላሉ ማለት ነው። ስለዚህ ጁማ ቀን ማለት ነው ከዚህ ሐዲስ የምንማረው ምንድነው? ኹጥባ መስማት እንዳለብን ነው ማለት ነው። ኹጥባ እያደረገ ኸጢቡ ማለት ነው ጸጥ ብለን መስማት አለብን ማለት ነው። እንደውም በሌላ ሐዲስም እንደዚሁ አቡ ሁረይራ ረዲየላሁ አንሁ በነገሩ ባወሩት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ መን ተወደአ ፈአሕሰነ الوضوء ثم أتى الجمعة فاستمع وأنصت غفر له ما بينه وبين الجمعة وزيادة 3 أيام ومن مس الحصى فقد لغا أخرجه المسلم። እና በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ መን ተወደአ ማለት ውዱ ያደረገ ሰው ፈአሕሰነ الوضوء ውዱን አሳምሮ አድርጎ ማለት ነው። ውዱ በሚፈለግ መልኩ አድርጎ ثم أتى الجمعة ከዛም ወደ ጁማ የመጣ ሰው ጁማ የመጣ ሰው ፈስተማዓ ያዳመጠ ወአንሰተ ጸጥ ብሎ ያዳመጠ ሰው ጉፊረ ለሁ ማ በይነሁ ወበይነ ልጁማ ለሱ ይማርለታል ወንጀሉ ማ በይነሁ ወበይነ ጁማ በጁማ እስከ ጁማ ድረስ ያለውን ወንጀል ወዚያደቱ 3 አያም እንደውም የ3 ቀን ጭማሪ ወንጀል የ10 ቀን ወንጀል ይታበስለታል ማለት ነው። ከዛም በመቀጠል ወመን መሰ ሐሳ ጠጠር የነካካ ማለት ነው።
فقد لغا በእርግጥ ተናግረዋል ወይም ውድቅ ንግግር ተናግረዋል ማለት ነው። እዚህ ጋር ትልቅ ትኩረት ልንሰጠው፣ አሁን በጀዋል የሚጫወት ሰው ምን ልንለው ነው? ኢማሙ ኹጥባ እያደረገ ጀዋል እየከፋፈተ፣ ጀዋሉን እየከፈተ በጀዋል የሚጫወት ሰው አለ። በጀዋል እየቀረጸ የሚቀርጽ ሰው አለ ማለት ነው። ይሄ በጣም በጣም አደገኛ የሆነ ነገር ነው ማለት ነው። የጁማ አጅር በጣም ላያገኝ ነው ማለት ነው። ስለዚህ ሁላችንም ልንጠነቀቅ ይገባል፣ ጁማ አጅር እንዳናጣ ማለት ነው። ሌላው እንደዚሁም እንደምታውቁት ከቀናቶች ሁሉ በላጩ ጁማ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እንደዚሁ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم خير يوم طلعت عليه الشمس يوم الجمعة فيه خلق آدم وفيه أدخل الجنة وفيه أخرج منها رواه مسلم። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ خير يوم طلعت عليه الشمس يوم الجمعة፣ ፀሐይ ከምትወጣባቸው ቀናቶች ሁሉ በላጩ ጁማ ነው ይላሉ። فيه خلق آدم፣ አደም የተፈጠረውም በጁማ ቀን ነው ይላሉ። وفيه أدخل الجنة፣ ጀነት የገባውም በጁማ ቀን ነው። وفيه أخرج منها፣ ከጀነትም የወጣው በጁማ ነው። እንደዚሁም ቅያማም የሚቆመው በጁማ ነው ይባላል ማለት ነው። ስለዚህ ጁማ ማለት ነው ያው ነቢያችን ሰለላሁ ዐለይሂ ወሰለም ሰይዱል አያም ብለውታል ማለት ነው። እንግዲህ የቀናቶች ሁሉ ንጉስ ስለሆነ፣ የሳምንት ኢዳችን ስለሆነ ጁማ ማለት ነው አንዳንድ አዳቦች አሉት። ከነዚህ አዳቦች አንዱ ምንድን ነው? እንግዲህ ፀሐይ ከወጣችበት ቀናቶች በሙሉ የበለጠ ቀን መሆኑን ነው። ሌላ ሁለተኛ ማለት ነው በዚሁ በጁማ ከጁማ አዳቦች ማለት ነው በዚች ቀን የድዋ ተቀባይነት አስተማማኝ የሆነባት ወቅት መኖሯንን መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። በዕለተ ጁማ ይላሉ አንዲት ወቅት አለች። አንድ ሰው አላህን ሱብሓነሁ ወተዓላ አንዳች ነገር ከጠየቀ ያ የጠየቀው ነገር ሐራም እስካልሆነ ድረስ አላህ ሱብሓነሁ ወተዓላ የጠየቀውን ይሰጠዋል ብለዋል ማለት ነው። ኢማሙ አሕመድ እና ኢብኑ ማጃህ ዘግበውታል ማለት ነው። እንደዚሁም በሶስተኛው ደረጃ ደግሞ የጁማን ሌሊት ይባላል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሶላዋት ማብዛት አለብን ማለት ነው። ሶላዋት በብዛት ማውረድ ይወደዳል ማለት ነው። እንደዚሁም አውስ ኢብን አውስ ባስተላለፉት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ከቀኖች ሁሉ በላጩ ጁማ ነው። በዚህን ቀን በእኔ ላይ ሶላዋት አብዙ፣ ሶላዋታችሁ ይደርሰኛል ብለዋል ማለት ነው። ትርሚዚ ዘግቦታል። እንደዚሁም አራተኛ ደግሞ ማለት ነው በዚህን ቀን ሱረቱል ካህፍን ማንበብ ይወደዳል። ጁማ ቀን ሱረቱል ካህፍ መቅራት አለብን። እንደዚሁም አምስተኛ በዚህ ቀን ገላን መታጠብና ሽቶን ማርከፍከፍ ይወደዳል። በተለይ ደግሞ ወደ ጁማ ሶላት ሲሄዱ ማለት ነው። ይህንን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ሐዲሶች ተናግረዋል። ከነኚህ ውስጥ ለምሳሌ ሙስሊሞች ሆይ፣ ይህንን አላህ ሱብሓነሁ ወተዓላ ለእናንተ በዓል ያደረገላችሁ ቀን ነው። ስለሆነም ታጠቡ፣ ሲዋክም ተጠቀሙ የሚለው ይጠቀሳል ማለት ነው። እንደዚሁም ስድስተኛው ማለት ነው በዚች ቀን በተቻለ መጠን በጊዜ ወደ ሶላት መሄድ እጅጉ የተወደደ ነው። ምክንያቱም እኩል አይደለም ማለት ነው። የመጀመሪያ የመጣ ሰው ግመል ሰደቃ እንዳቀረበ ነው የሚቆጠርለት ማለት ነው። በሁለተኛ የመጣው እንደዚሁም በቀር ማለት ነው፣ ላም ማለት ነው። እንደዚሁም በገር፣ እንደዚሁም ፍየል፣ ዶሮ እያለ እስከ እንቁላል ድረስ፣ መጨረሻ ላይ እንቁላል ሰደቃ፣ የመጨረሻ የሚመጣ ሰው እንቁላል ሰደቃ፣ መጨረሻ ሁጥባ ኢማሙ ሁጥባ ማድረግ ሲጀምር መላኢካዎች ሁሉ በየበሩ የሚመዘግቡ መላኢካዎች ይቀመጣሉ፣ ሁጥባ ያዳምጣሉ ማለት ነው። ስለዚህ ኢንሻአላህ ሁላችንም ጁማ ስርዓቱን አክብረን በጊዜ ወደ ጁማ መሄድ አለብን እያልኩኝ هذا والله أعلم، وفقني الله وإياكم لما يحب ويرضى وجعلنا ممن يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.